ሰላም ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች፣ ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ ለእናንተ አዲስ ፕሮግራም ይዤላችሁ ቀርቤያለሁ። እንኳን ለጌታችን ለአምላካችን ለኢየሱስ ክርስቶስ የልደት በዓልና እንዲሁም እንኳን ለነቢያት ጾም በሰላም በፍቅር አደረሳችሁ። ውድና የተከበራችሁ የክርስቶስ ቤተሰቦች፣ በጌታችን በአምላካችንና በኢየሱስ ክርስቶስ ልደት ብዙዎች ሰላምን አገኙ። የሰውና መላእክት አንድ ሆኑ። ሕዝብና አሕዛብ ሰላምን፣ ፍቅርን ተጎናጸፉ። የዕዳ ደብዳቤያችን ተቀደደ። ታዲያ ሰላም ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች፣ ጌታችንና አምላካችን ኢየሱስ ክርስቶስ የነፍሳችን ቤዛ፣ የድነታችን ምስጢር ቁልፍ የሆነው በመወለዱ ሰላምን፣ ፍቅርን፣ አንድነትን ሰበከልን። ታዲያ የጌታችንና የአምላካችን የኢየሱስ ክርስቶስ ልደት እጅግ ድንቅ ነው። የኢየሱስ ክርስቶስ ልደትም እንዲህ ነበር። እናቱ ማርያምን በዮሴፍ ወደ ታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝብን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለች። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗልና። ትርጓሜውንም እግዚአብሔር ከኛ ጋር ሆነ፣ ከኛ ጋር የሚል ነው። ዮሴፍም ከእንቅልፍ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛው ወሰደ። የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ ጠይቃችኋለሁ። Like እና comment እንዲሁም ለሌሎች እንዲደርስ share እንድታደርጉ በአክብሮት ጠይቃችኋለሁ። እመቤታችን ቅድስት ድንግል ማርያም በፍጹም ንጽሕና ያጌጠች፣ የከበረች፣ ከሰማይና ከምድር ፍጥረታት ሁሉ የተላቀች፣ ድንግልናን ከእናትነት ጋር እናትነትን ከድንግልና አስተባብራ በስራና በሐሳብ ድንግል የሆነች፣ በአጠቃላይ ከፈጣሪ ከእግዚአብሔር በታች ከፍጥረታት ሁሉ በላይ የገነነች፣ ሱራፌልና ኪሩቤል የሚሰግዱለትና የሚያመሰግኑትን፣ ሊነኩትና ሊዳስሱት የማይችሉትን እሳተ መለኮት ኃያል ጌታ በማኅፀኗ የተሸከመች ክብርት እናት ነች። የነቢያት ትንቢታቸው፣ የመላእክት እህታቸው፣ የጻድቃንና የሰማዕታት እናታቸው፣ ለደካሞች ለእኛ ብርታታችን፣ መመኪያችን፣ አማላጃችን፣ ተስፋችን ናት። ስለዚህ የመጽሐፍ ቅዱስ ማስረጃ እንዲህ በሚከተለው አቀርብላችኋለሁ። ኢሳይያስ በትንቢት የተናገራት፣ ኤልሳቤትም የመሰከረቻት፣ መልአኩ ቅዱስ ገብርኤልም ስለ እመቤታችን ስለ ቅድስት ድንግል ማርያም ታላቅ ክብርን የሰጣት፣ ሕዝቅኤልም በትንቢት ያያት፣ ሌሎችንም ቅዱሳን የነበሩትን ስለ እመቤታችን ስለ ቅድስት ድንግል ማርያም እንዲህ ብለው የተረኩላትና የተናገሩላትን እንዲህ ባለ መልክ ለእናንተ ይዤላችሁ ቀርቤያለሁ። ታዲያ እስከ ፍጻሜው ድረስ አብራችሁኝ እንድትሆኑ በአክብሮት እጠይቃችኋለሁ። መልአኩ ቅዱስ ገብርኤል እንዲህ አላት። ቀጥታ ነው የማነብላችሁ። የሉቃስ ወንጌል ምዕራፍ 1 ከቁጥር 28 ላይ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የተመላሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። በመቀጠል በዚህ በማቴዎስ ወንጌል ምዕራፍ 1 ከቁጥር 23 ላይ እነሆ ድንግል ትጸንሳለች፣ ልጅንም ትወልዳለች፣ ስሙንም አማኑኤል ይባላል አላት። እንግዲህ ይህንን በትንቢት የተነገረላት ቃል ነውና ከአራቱ ወንጌላት መካከል ቅዱስ ማቴዎስ ይህንን ቃል የተናገራት ማለት ነው። ይህንን ቃል ሲናገራት በትንቢት የተነገረውን ቃል መልሶ ቅዱስ ማቴዎስ ወይም ወንጌላዊ ቅዱስ ማቴዎስ ይህንን ተናገራል። እነሆ ድንግል ትጸንሳለች፣ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል የሚለውን ቃል በትንቢት የታዩትን በትንቢት የተናገሩትን ቅዱሳን ያሉትን እንዲህ ባለ መልክ ተናግሯል ማለት ነው። ሕዝቅኤልንም እንግዲህ እንደምንመለከተው እንዲህ ያለን ቃልን ተናግሯል ማለት ነው። ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ብሎ ስለ እመቤታችን ንጽሕና፣ ቅድስና፣ ክብር የተናገረበት በዚህ ቃል ነው ማለት ነው። ትንቢተ ሕዝቅኤል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ከመውለዷ በፊት ድንግል፣ ከወለደችም በኋላ ድንግል፣ እስከ ፍጻሜው ድንግል ነበረች ማለት ነው። ስለዚህ አሁን ድንግል ነች ማለት ከወንድ ያለመገናኘት ልጅን ወልዳለች ማለት ነው። በቶም ድንግልና ጸንሳ በቶም ድንግልና የወለደችው እመቤታችን ቅድስት ናት፣ ቅድስት ድንግል ማርያም ናት ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም የወለደችው ባጭሩ በመንፈስ ቅዱስ መሪነት ነው ማለት ነው። በመንፈስ ቅዱስ ጸነሰች። ምድርን ሁሉ ተመለከታት፣ አያት፣ አሻተተ። ነገር ግን እንዳንቺ ያለ ንጽሕናን አግኝቶ የነበረ ማንም አልነበረም። ነገር ግን እመቤታችን ንጽሕት፣ ቅድስት፣ ብሩክት በመሆኗ እግዚአብሔር ከላይ ሆኖ በአርያም ተመለከታት፣ በእርሷም አደረ ማለት ነው። በእርሷም ተወለደ ማለት ነው። እንግዲህ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደምንመለከተው ወይም እንደምንረዳው ብዙ ትንቢት ተነግሮላታል ማለት ነው። እመቤታችን ቅድስት ድንግል ማርያም ማለት ነው። የመጀመሪያው እና ዋናው ታላላቅ ከሚባሉ ትንቢት የተናገሩት መካከል ወይም አበይት ትንቢት የተናገሩት ሰዎች መካከል ኢሳይያስ አንዱ ነው ማለት ነው። በዚህ በኢሳይያስ ምዕራፍ 60 ከቁጥር 14 ላይ የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ፣ የናቁሽም ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔር ከተማ የእስራኤል ቅዱስ ሲሆንሽ ጽዮን ይሉሻል ይለናል ማለት ነው። ስለዚህ ውድና የተከበራችሁ የዚህ ቻናል ተከታታዮች የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ ማለት እሷን ዝቅ የሚያደርጉ፣ እግዚአብሔር ያከበራትን የሚያዋርዱ፣ ምልጃዋን የሚጠሉ፣ እግዚአብሔር ማደሪያ አድርጎ የሰጣትን ክብር ያደረግላትን እመቤታችን ቅድስት ድንግል ማርያም ለሚጠሉ አንገታቸውን ደፍተው ወደ አንቺ ይመጣሉ፣ ይሰግዱልሻል ነው። ለከተማ ተነገረ እንጂ የእስራኤል ቅዱስ የሆንሽ ጽዮን ይሉሻል ተብሎ ተነግሯል ማለት ነው። በዚህ ኢሳይያስ ምዕራፍ 60 ከቁጥር 14 ላይ ማለት ነው። ሌላው ዳግም እንግዲህ አብይት ከሚባሉት ከምንመለከተው ኢሳይያስ ዳግም የተናገረውን እንዲህ ብዬ ነግራችኋለሁ። በዚህ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣቸዋል። ተመልከቱ እንግዲህ ስለዚህ ጌታ ራሱ ምልክት ይሰጣቸዋል። ምልክት ሰጥቶናል ማለት ነው። ድንግል በድንግልና ጸንሳ በድንግልና እንደምትወልድ ተጨማሪ ብዙ ምልክቶችን ሰጥቶናል ማለት ነው። ከዛ ሲቀጥል እነሆም ድንግል ትጸንሳለች፣ ድንግል ትጸንሳለች። የሚገርም ቃል ነው። ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ ማለት ነው። ድንግል ትጸንሳለች የሚለው ቃል ግን የሚያስደንቅ ነው። ድንግል እንደ ሰው ሰውኛ በፍጹም በፍጹም ልትጸንስ አትችልም ከወንድ ያለመገናኘት። ምክንያቱም ለእግዚአብሔር የሚሳነው ነገር ስለሌለ እመቤታችን ቅድስት ድንግል ማርያም በፍጹም በሕቱም ድንግልና ጸንሳ በሕቱም ድንግልና ልጇን ኢየሱስ ክርስቶስን ወልዳለች ማለት ነው። ስለዚህ ይህ መሰረታዊ ነገር ነው ማለት ነው። የኦርቶዶክስ ተዋሕዶ ልጆች ይህ ለእኛ እጅግ መሰረታዊ ነገር ነው። ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ቃል ፍጹም ፍጹም የሆነ እምነትን የሚጠይቅ ነው ማለት ነው። እንደ ሳይንሱም እንደምንመለከተው አንድ ሴት ከወንድ ያለ መገናኘት ወይም ያለ ዘር ልትጸንስ ወይም ልጅ ልትወልድ አትችልም። ይሄ እውነት ነው። ነገር ግን እርሷ ራሱ እመቤታችን ቅድስት ድንግል ማርያም እንደተናገረችው ለእግዚአብሔር የሚሳነው ነገር የለም እንዳለችው ይህ ነገር ሁሉ ነገር ሆነላት ማለት ነው። እሱ ያውቃል። ስለዚህ እግዚአብሔር እንደሚለው ይሁን፣ አሜን ይሁንልኝ፣ ይደረግልኝ ብላ የተናገረችው ነገር ነው ማለት ነው። ስለዚህ ሆነላት፣ ተደረገላት ማለት ነው። እንግዲህ ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች ሰላማችሁ በያላችሁበት ይብዛ እያልኩ በሌሎች ፕሮግራም ይዤላችሁ እስክቀርብ፣ መንፈሳዊ ፕሮግራም ይዤላችሁ እስክቀርብ ድረስ ቸር ያቆየን እላለሁ። ለዚህ ቻናል እንደተለመደው አዲስ ከሆናችሁ subscribe እንድታደርጉ እጠይቃለሁ። እንዲሁም like እና comment share እንድታደርጉልኝ፣ የእግዚአብሔር ቃል ለሁሉ ይዳረስ እንደተባለው like እያደረጋችሁ ሌሎች የሚማሩበት ካላችሁ share እያደረጋችሁ የእግዚአብሔር ቃል ለሁላችን ይዳረስ እንማርም ዘንድ ከኃጢአታችንም እንነጻ ዘንድ። እንግዲህ የሰው ልጅ ከኃጢአት የሚነጻው አንዱ የእግዚአብሔርን ቃል ከመስማት ነውና የእግዚአብሔርን ቃል ሰምተን ከኃጢአታችን እንድንነጻ የእርሱ ቅዱስ ፍቃዱ ይሆነልን። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን። የእመቤታችን አማላጅነት፣ የቅዱሳን የጻድቃን የመላእክት ተራዳይነት፣ የአምላካችን ኢየሱስ ክርስቶስ ቸርነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ንሴብሖ